ዳዊት እግዚአብሔር እንዲቀባለት አገልጋዩን ወደ እሴይ ቤተሰብ ይልካል እና የእሴይ ልጆች በጣም ያማሩ ናቸው። ቁመናቸው፣ መልካቸው በጣም ያማረ ነበር። ደረደሩለትና እነሱን ለመቀባት በቃ ይሄዳል። እግዚአብሔር አይደለም ይለዋል። አሁንም ይሄ ነው ይላል። አይደለም። ሁሉንም ሞከረ፣ አይደለም። አያችሁ፣ እኔ በጣም ይገርመኛል። ሰው ሁል ጊዜ መልክን ያያል፣ ልብስን ያያል። እግዚአብሔር ግን ጉዳዩ ከልብስና ከመልክ ጋር አይደለም። ከዛ ቢጨንቀው ሌላ አለ አለው ሲለው እግዚአብሔር ሌላ ልጅ አላችሁ አላቸው። እናትና አባቱ ረስተውታል። ሁልጊዜ ሰው ሊረሳችሁ ይችላል። እውነቴን ነው ምላችሁ። የኔ የምትሉት አብሯችሁ የበላ አይከዳኝም ብላችሁ የምታስቡት ሰው ሊጥላችሁ ይችላል። ልክ እንደ ዳዊት እናትና አባቴ ረሱኝ፣ እግዚአብሔር ግን አሰበኛል። አያችሁ፣ በኋላ ተፈልጎ እንደምንም መጣ። በግ ጠባቂ ነው። ስለዚህ ሁልጊዜ መላት ከሰው ላይ አይናችሁን አንሱ። ከሰው ላይ አይናችሁን አንሱ። ከስጋ ለባሽ ላይ አይናችሁን አንሱ። መጽሐፍ እንዲል ስጋ ለባሹን የሚታመን የተረገመ ይሁን ይላል። የሚታመን እግዚአብሔር፣ የሚታመን ኢየሱስ በድለ ነው ያልጣለን፣ መካከለኛ የሆነን አይደል? ከእግዚአብሔር ጋር በተጣላን ጊዜ በሰውና በእግዚአብሔር መካከል ገብቶ ያስታረቀ ብቸኛ ብቸኛ ቤዛችን፣ ብቸኛ አስታራቂያችን እና ምን ይለኛል? ሁል ጊዜ መደገፍ እግዚአብሔር ላይ ነው። እግዚአብሔር ላይ የተደገፈ ስለማይወድቅ ነው ምላችሁ። ምንም ይምጣ። ከዛ የዳዊትን ታሪክ እንደምታውቁት ንጉሱ ሳኦል ተነሳበት፣ ያሳድደዋል፣ ያሳድደዋል። ደግሞ የተቀባ ሰው ብዙ ጦርነት ይበዛበታል። ስለዚህ በክርስቶስ ኢየሱስ ያመናችሁ ክርስቲያኖች ጦርነት ሲመጣ ለምን አትበሉ? አምናችኋላ። ላይዋጋችሁ ዓለም አይችልም። ወይ አለማመን ነው የሚሻለው። ዳዊት ከተቀባ በኋላ ለረጅም ዓመታት በምድረ በዳ ተቅበዘበዘ፣ ሮጠ። ግን እግዚአብሔር ያለው ቀን ሲደርስ ዳዊት በእስራኤል ላይ ነገሰ፣ ነገሰ፣ ነገሰ። እግዚአብሔር ካየላችሁ ነገር፣ እግዚአብሔር ካየላችሁ ነገር ማንም አያዘገያችሁም፣ ግድ የላችሁም። እግዚአብሔር በመተማመን የሚጠብቁ አያፍሩም። ብቻ እናንተ እሱን እመኑ። አክስት ያለች፣ አጎት ያለ፣ እንዲህ ነው እንዲህ፣ በስሌት አትኑሩ። በኢየሱስ ስም ልቤን ድግፍ ያደረገው ቃል ስለሆነ ነው ዛሬ የማወራው እኔ። ስሙ ይባረክ፣ ስሙ ይባረክ። የሰማይና የምድር ጌታ ከዘላለም ዘመናት በፊት ዓለም ሳይፈጠር የነበረ፣ ዛሬ ያለ፣ ነገ የሚኖር፣ ዓለማትን ሁሉ አሳልፎ የሚኖር ጌታ ይዛችሁ የምን ሽብር ነው? እውነቴን ነው፣ ዘና ማለት ነው እንጂ የምን መጨነቅ ነው እንዴ? ታዲያ እኛን ካመኑ ካላመኑት የሚለየን ምንድን ነው? እስኪ ንገሩኝ። ኢየሱስ ጌታ ነው ካለን በኑሯችን፣ በቤታችን፣ በትዳራችን፣ በሚያስፈልገን ሁሉ ጌታችን ነው ማለት ነው። እሱ ደግሞ ለዘላለም ላይጥለን በመስቀል ላይ ተንጠልጥሎ እንዴት እንደሚወደን ነፍሱን እስከ መስጠት ድረስ አሳይቶናል። ስለዚህ እናምነዋለን፣ እንወደዋለን፣ እንከተለዋለን። እሱ ነፍሱን እስከ መስጠት ድረስ ወዶናል። ያንን ፍቅር አሳይቷል፣ ውስጣችን ጨምሯል። እኛም እንወደዋለን፣ እንዘምርለታለን፣ እናገነዋለን፣ ከፍ እናደርገዋለን።
የሰው ልጅ እድሜ ቢበዛ 80 ነው። 80። ታዲያ ለ80 የምን መንቆጥቆጥ ነው? በክርስቶስ ኢየሱስ ስም መሞት እኮ ጀግንነት እንደሆን ታውቃላችሁ። ጀግንነት እኮ ነው። ሰው እኮ ሰርቆ ይያዛል፣ ዝሙት ሰርቶ ይያዛል፣ ቀጥፎ ይያዛል። ሰው የኢየሱስን ጌትነት ሰብኮ ሰብካችሁ ጎረቤት ሰፈሩ ባይቀበላችሁ ምን አስጨነቃችሁ? ስሙ ይባረክ።